በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ ይህንን ቃል የምትሰሙ እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት ትምህርታችን ርዕስ ከባለፈው ሳምንት የቀጠለው ክፍል 2 ይሆናል። እንደምናስታውሰው ባለፈው ሳምንት የሕይወት መሰናክል በሚል ርዕስ ምኞትን ተመልክተናል። ምኞት ደግሞ ብዙ ሰዎችን ይዛ እንደጠፋች አይተናል። እኛ የማይገባንን መመኘት ሳይሆን እግዚአብሔር መንግስት ተመኝተን የተመኘናትን መንግስቱን እንድንወርስ መጣር እንዳለብንም ተገንዝበናል። ዛሬ ከዛ የቀጠለውን ክፍል 2 እንቀጥላለን። ሁለተኛ የህይወት መሰናክል ዓለምን መውደድ ነው። ሁለተኛው የህይወት መሰናክል ዓለምን መውደድ ነው። ፍቅረ ዓለም፣ ትካዘ ዓለም፣ ይህንን ዓለም መውደድ። ዓለም እንድንኖርባት እግዚአብሔር ፈቅዶልናል። ጽድቅም ኃጢአትም የሚሰራው በዚህ ዓለም ላይ። ሰዎች ኃጢአት ሰርተው በድለው ገድለው ሰርቀው ዘምተው ዋሽተው ለገሃነም እሳት የሚበቁት በዚህ ዓለም ላይ። በአንጻሩ ደግሞ ቅዱሳን መጽውተው ሰግደው ጸልየው ጾመው መከራ ተቀብለው ሰማዕታትን ተቀብለው እንዲሁም ደግሞ ሰማዕታት በእሳት ተጠብሰው ቅዱሳን በገዳም ድምፀ አራዊቱን ጸባ አጋንንቱን ታግሰው ጤዛ ልሰው ድንጋይ ተንተርሰው ለእግዚአብሔር መንግስት የሚበቁት በዚህ ዓለም ላይ። ስለዚህ ይህቺ ዓለም የጽድቅም የኩነኔም መስሪያ መድረክ ናት ማለት ነው። በዚህ ዓለም ሰው የፈለገውን ትወና መተወን ይችላል። ጽድቅን መተወን ይችላል። ኃጢአትንም መተወን ይችላል። ትወና አልነው እንጂ ትግበራ ነው። ትወናማ ማስመሰል ነው። በዚህ ዓለም ላይ በምንሰራው ስራ ነው የሚመጣውን ዓለም የምናገኘው። ስለዚህ ዓለምን መውደድ አይገባም። በዓለም ኑሩ ተባልን እንጂ ዓለምን ውደዱ አልተባልንም። ይህን ዓለም አትውደዱት፣ ዓለሙም ንብረቱም ጠፊ ነው። ፍቅር ዓለም የተገባ አይደለም። ፍቅር ዓለም የተገባ አይደለም። ዓለምን መውደድ ከእግዚአብሔር መጣላት ነው። የቅዱስ ጳውሎስ ተማሪ ዴማስ የሚባል አንድ ተማሪ ነበር፣ ከነ ጢሞቴዎስ ጋር የሚማር በንጽህና በቅድስና የተመሰከረለት በትህርምት ብዛት ለደዌ ሥጋ የተጋለጠ ጢሞቴዎስን የሚመስል አብሮ የሚማር ዴማስ የሚባል ደቀ መዝሙር ነበረው፣ ተማሪ ነበረው ሐዋርያው ቅዱስ ጳውሎስ። ታዲያ ለአገልግሎት በተላከ ጊዜ ዴማስ ወደ ተሰሎንቄ በተላከ ጊዜ የከተማዋን ውበት ወደደ። ብልጭልጩን፣ በከተማ ውስጥ የሚያብለጨልጩ፣ በከተማ ውስጥ ያሉትን የጭፈራ ቤቶች night club የምንለው፣ በከተማ ውስጥ የሚጨፍሩትን ደረታቸውን ገልጠው ባታቸውን አሳይተው የሚሄዱትን ሴቶች ተመልክተው፣ አሸሸ ገዳም የሚጨፍሩትን ሴቶች ተመልክተው ደረታችን ይቅላ ሆዳችን ይሙላ የሚሉትን ከርሳሞች ተመልክቶ ዴማስ ከታላቁ ሐዋርያ ከቅዱስ ጳውሎስ ተለይቶ ወደ ተሰሎንቄ ተሰዷል፣ ኮብልሏል።
እንዲያውም እንዲህ ይላል ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ በቶሎ ወደ እኔ እንድትመጣ ትጋ። ጢሞቴዎስን ነው። ጢሞቴዎስ ሆይ በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና። ዴማስ ምን ሆኗል? የአሁኑን ዓለም ትቶ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄደ። ልብ በል፣ ሐዋርያው ቅዱስ ጳውሎስ የሚያስተምረው ትህርምት ነው፣ ቅድስና ነው፣ ንጽህና ነው፣ ጾም ነው፣ ጸሎት ነው፣ መዝሙር ነው። ተሰሎንቄ ከተማ ውስጥ ደግሞ ሆዳችን ሙላ፣ ደረታችን ይቅላ፣ እንብላ፣ እንጨፍር፣ እንዝፈን፣ እንዝለል። ዴማስ ይህን ተመለከተ። ከቅዱስ ጳውሎስ ጾም ይልቅ አንጀቴ ከሚጣበቅ ሆዴ ከሚደርቅ እንደ ጢሞቴዎስ ከሚታመም በረሃብ የሱ ቅድስና ይቅርብኝና እኔም ሆዴ ይሙላ ደረቴ ይቅላ፣ ንብላ ጌሰመ ንመውት፣ ዛሬ እንብላና ነገ እንሙት ከሚሉት ጋር ከተሰሎንቄ ከተማ፣ የተሰሎንቄ ከተማ የኃጢአት መንደር ናት። ቀን ቀን ሴቶቹ ደረታቸውን ገልጦ ፊታቸው ማን ነው ባታቸውን እያሳዩ የሚመላለሱባት፣ ሌሊት ሌሊት ደግሞ የጭፈራ ቤቶች የሚከፈቱባት፣ እንዳሸን የሚፈሉባት የአሁኑን የኢትዮጵያን ከተሞች የምትመስል ናት። ዴማስ ከጽድቅ ወጣ፣ ከቅዱስ ጳውሎስ ተለየ፣ ከሐዋርያው ከእግዚአብሔር ምርጥ ዕቃ ተለየ፣ ከቅዱሳን ተለየ፣ ወደ ተሰሎንቄ ከተማ ገባ። ዛሬም ብዙዎች ናቸው ከኛ ጋር የነበሩ፣ አብረውን ያስቀደሱ፣ አብረውን የዘመሩ፣ አብረውን የቆረቡ፣ አብረውን ወንጌል የተማሩ፣ አብረውን አሐዱ አብ ያሉ፣ አብረውን በወንጌል መድረክ ላይ የቆሙ ዛሬ ወደ ተሰሎንቄ የኮበለሉ ብዙዎች ናቸው። ኢየሱሴን አገኘሁት ብለው የግል አዳኝ ሆኖ አገኘሁት ብለው የሄዱ አሉ። ይህም ብቻ አይደለም፣ አብረውን ሲዘምሩ የነበሩ ወደ ዘፋኝነት የተቀየሩ፣ ወደ ዘፈኑ ወደ ተሰሎንቄ የሄዱ፣ ወደ ክህደት የሄዱ፣ ሃይማኖታቸውን የጠሉ ብዙዎች ናቸው። ብዙ የዴማስ ወንድሞች፣ የዴማስ እህቶች ወይም የግብር ልጆቹ አሉ ተሰሎንቄ ያሰጠመቻቸው። ስለዚህ ቅዱስ ጳውሎስ ምን አለ? ጢሞቴዎስን ሲጠራው በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄደ። አንተም ሳትሸነፍ ቶሎ ወደ እኔ ለመምጣት ትጋ። ወገኖቼ ተሰሎንቄ ሳትማርከን፣ ሳንሰምጥ በዓለም ሳንወድቅ ቶሎ ወደ እነ ቅዱስ ጳውሎስ እንሂድ፣ ቶሎ ወደ ቅዱሳን እንጠጋ፣ ቶሎ ወደ ሐዋርያት እንጠጋ፣ ወደ እነሱ ለመሄድ እንትጋ፣ አሰረ ፍኖታቸውን እንከተል። ስለዚህ ይቺ ዓለም ትልቅ የህይወት መሰናክል ናት። ትልቅ የህይወት መሰናክል ናት። እኛ በዓለም ልንኖር እንጂ ዓለም ልትኖርብን አልተፈጠርንም እኮ። በዓለም ልንኖር ተፈጥረናል። በዓለም ልንኖርባት ተፈጥራልናለች እንጂ ዓለም በእኛ ልትኖር አልተፈጠርንላት። ለኛ የተሰራች ናት። አባቶቻችን ይቺን ዓለም በሚገባ ኖረውባታል። እስቲ አንዱን አባት ብቻ ልንገራችሁ፣ ላሳያችሁ። ተክልዬ እስቲ ልብ በሏቸው። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ኢትዮጵያዊ ሐዋርያ፣ አዲስ ሐዋርያ የተባለ ጻድቁ አባት፣ የጸጋ ዘአብና የእግዚአብሔር ልጅ ኢትዮጵያዊ ቅዱስ እቺን ዓለም እንዴት እንደኖረባት ተመልከቱ እስቲ። እናት አባቱ አረፍተ ዘመን በገታቸው ጊዜ የአባታቸውን የእናታቸውን ሀብት ንብረት ሽጠው ለድሆች በመስጠት፣ ለቤተ ክርስቲያን ማሰሪያ በማድረግ በሬውን፣ ላሙን፣ አህያውን፣ በቅሎውን ደግሞ በሬ ላለው አህያ ለሌለው፣ በሬ ለሌለው አህያ ለሌለው፣ በቅሎ በግ ለሌለው አድለው ተክልዬ በወጣትነታቸው የቤታቸውን በር ወለል አድርጎ ከፍቶ ጌታ ኢየሱስ ክርስቶስ ሆይ አሉ። ጌታ ኢየሱስ ክርስቶስ ሆይ እኔ ቤቴን ክፍት አድርጌ እንደተውኩ እንደወጣው አለ፣ አንተም የሰማዩን ቤትን በር እንዲሁ ክፍት አድርገህ ተቀበለኝ። ተክልዬ አባቴ የኢትዮጵያ ፀሐይ፣ የኢትዮጵያ ብርሃን እንዴት በዓለም እንደኖሩ ላሳያችሁ ነው። እኔ ቤቴን ክፍቱን ትቼ ወጥቻለሁ፣ አንተም የሰማዩን በር ክፈትልኝ። ዘግተን እኮ ነው የምንበላው እኛ፣ ቆልፈን እኮ ነው የምንበላው እኛ። ችግረኛ አናስጠጋም እኮ፣ እንግዳ እኮ አናሳድርም። ተመልከቱ፣ በዓለም መኖር እንዲህ ነው። እኛ ግን ዓለም ስለምትኖርብን እንግዳ አናሳድርም። ቤታችን ለእንግዳ ዝግ ነው፣ ለተራበ ዝግ ነው፣ ለተቸገረ ዝግ ነው። ዓለም እየኖረችብን ነዋ። በዓለም የሚኖሩ ግን እንደዚህ አይደሉም። እናታ ተክልዬ ምን አደረጉ? ወጥተው አንዲት ድንጋይ ስር ነው የተጠራ ከተታ የምትባል ቦታ ሄደው ቤተክርስቲያን መሰረቱ፣ በዓት መሰረቱ። ህዝብን ማስተማር ከነገስታት ጋር መሟገት ጀመሩ። ከጣዖት ጋር ከሰይጣናት ጋር ውጊያ ገጠሙ። መገረፍን መረጡ። ተክለ ሃይማኖት ከሞቀ ከደመቀ ቤታቸው በዘመድ የከበሩ ዘመዶቻቸው እያከላከሏቸው የእናት አባትህን ሀብት አታባክን እያሏቸው፣ የለም እያባከንኩ አይደለም እያበዛሁ ነው ያሉት። እያበዛሁ ነው። አረ ይሄ ልጅ ልጅነት እናት አባቱ በልጅነቱ ሞቶ ሀብቱን ንብረቱን አባከነ፣ ስማቸውን የሚያስጠራ አልሆነም እያሉ ዘመዶቻቸው ወገኖቻቸው ሲቆጡ፣ የለም እያባከንኩ አይደለም እያበዛው ነው፣ ቤታቸውንም እያጠፋ አይደለም እያለማ፣ ግን ሀብቱን ምን እያደረጉ ለድሃ እየሰጡ እየጨረሱ እየመጸወቱ፣ በሬያቸውን እየነዱ በሬ ለሌለው፣ ላም እየነዱ ላም ለሌለው እየሰጡ ከተታ ሄዱና ከአካባቢው ገዢዎች ጋር ጣዖት ከሚያመልኩ ከአላውያን ከካዲያን ጋር ውጊያ ገጠሙ። እየተገረፉ እየታሰሩ እየተገደሉ መኖርን መረጡ። ግን ወንጌልን እያስተማሩ እየሰበኩ ህዝቡን እያስተማሩ የጌታን ወንጌል እየሰበኩ ግን እየተገረፉ ከአጋንንት የሚታገላቸው አለ። ከአጋንንት ጋር ይታገላሉ። ከአላውያን ነገስታት ጋር ይታገላሉ። ከህዝብም ጋር ይታገላሉ። ከጣዖት አምላኪው ጋር እንዲህ እያደረጉ እየፈጩ ወፍጮ ለመነኮሳት እንጨት ቆርጠው ማገዶ ሰብረው ውሃ ቀድተው ንፍሮ ቀቅለው ዳቤ ጋግረው እያበሉ ሰው ሲተኛ ደግሞ ሌሊት ሌሊት ሰማይ እየወጡ ከእግዚአብሔር ጋር እየተነጋገሩ ወንጌልን ዳዊትን ወንጌልን እየደገሙ እየሰገዱ ውዳሴ ማርያማን እየደገሙ እየሰገዱ ክንፍ ተሰጣቸው። በክንፍ እየበረሩ ክንፋቸውን ግን ደብቀው የመነኮሳት አገልጋይ ነበሩ። ተክለ ሃይማኖት በሐይቅ እስጢፋኖስ ሂዱና እዩ። ሴቶች መግባት አይችሉም። ወንዶች ሂዱና እዩ። ፎቶ አንስታችሁ ለሴቶች ደግሞ ለእህቶቻችሁ፣ ለእናቶቻችሁ፣ ለሚስቶቻችሁ አሳዩ። ተክልዬ ንፍሮ የሚቀቅሉበት የነበረውን ማሰሮ ጋን፣ ተክልዬ ወጥ የሚሰሩበት የነበረውን ድስት፣ ተክልዬ ጠላ ይጠምቁበት የነበረውን የድንጋይ ጋን፣ ተክልዬ ይፈጩበት የነበረውን ወፍጮ፣ ተክልዬ ይሰግዱበት የነበረውን የስግደት ቦታ፣ ተክልዬ አንገታቸው ላይ ያንጠለጥሉ የነበረውን ብረት እንጨት ድንጋይ ሂዱና እዩ። እንዴት በዓለም እንደኖሩባት፣ ተንሸራሸሩባት፣ ዘነጡባት። እንዴት አድርጎ ዓለምን ጠልተው ዓለምን ንቀው ሀብቱን ንብረቱን ኩሉ ከንቱ ውእቱ ብለው ዓለምም ንብረቱም ሀብቱም ኃላፊ ጠፊ ከንቱ ነው ብለው ጌታዬ ዝግቡ መዝገበክሙ ዘበሰማያት ብሏል። ጌታዬ መዝገባችሁን በሰማያት ሰብስቡ ብሏል። እዚህ አዎ ሀበ ጻጼ ወቁንቁኔ እያማስኑ ብልና ትል ከማያበላሸው ቦታ መዝገባችሁን ሰብስቡ ተብሏል በወንጌል። ይሄን አውቀው ዓለምን ተንሸራሸሩባት፣ ቀለዱባት። እንዴት ሆነው ረሃብ እየኖሩ እየተራቡ፣ እንዴት ሆነው እየተጠሙ፣ እንዴት ሆነው እየታረዙ፣ እንዴት ሆነው እየተገረፉ፣ እንዴት ሆነው እየታሰሩ፣ እንዴት ሆነው እየሞቱ እየሞቱ መኖር አለ ለካ። አዎ እየሞቱ በዓለም ኖሩባት። ተክልዬ እየሞቱ እየሞቱ ኖሩባት። ዓለም በሳቸው ዘንድ መኖር አልቻለችም። ለምን ይሞታሉ አሉ ስትላቸው፣ ለምን ይራባሉ ይጠማሉ አሉ ስትላቸው፣ ዓለም ደግሞ የበላ የጠገበ ደረቱ የቀላ ነው የምትፈልገው እንጂ ረሃብተኛ አትፈልግም። ክንፍ አበቀሉ። በዚህም አላበቁ። በምድር በኢትዮጵያ ያሉትን ገዳማት በሙሉ ዞሮ በረከትም ተቀብለዋል። በሳቸው አባባል በረከትም አድለዋል። በእግዚአብሔር ፈቃድ ደግሞ ብዙ አባቶች ዘንድ ተባርከዋል። ብዙ አባቶችን ባርከዋል። በባህር ላይ ይሄዳሉ፣ መርከብ አያስፈልጋቸውም። በክንፍ ይበራሉ፣ ተራራ ለመውደድ ገመድ አያስፈልጋቸውም። ሰይጣን በበጠሰባቸው ጊዜ እሳቸው ስድስት ክንፍ ተሰጣቸው። በነፋስ ይሄዳሉ፣ ሰረገላ አያስፈልጋቸው። ኢትዮጵያን ዞረው ወንጌልን ሰብከው አጋንንትን አባረው አሳደው የኢትዮጵያን ምድር ቀድሰው ብዙ መነኮሳትን አፍርጦ ዘመናቸው ወርቃማ ዘመን አሰኝተው የእኛን ዘመን እስቲ ተመልከቱ ወገኖቼ። የነ ተክልዬ ዘመን የነ አባ ሕፃን ሞዓ ዘመን ወርቃማው የኢትዮጵያ ብርሃን የበራበት ዘመን ነው። ኢትዮጵያ በዚያን ዘመን የወንጌል ማስተማሪያ የመንፈሳዊ ዩኒቨርሲቲ ነበራት። በሐይቅ እስጢፋኖስ በአባ ኢየሱስ ሞዓ መሪነት የኢትዮጵያ ብርሃን በተባሉ የነ ተክለ ሃይማኖት መምህር ናቸው፣ አባትም ናቸው፣ ልጅም ናቸው። እንዲህ ብለዋል እኮ ተክለ ሃይማኖት፣ ልጄ ስትሆን አባቴ ነህ፣ ያው ልጄ ስትሆን አባቴ ነህ፣ ወለድከኝ። እንዲህ ነው አባትነት። በዓለም መኖር ማለት እንደዚህ ነው። በዓለም መኖር እንደዚህ ነው። ክንፍ አወጡ። በክንፍ ብቻም አላበቁም ተክልዬ። ክንፍ ሲሰጣቸው ደግሞ ምን አደረጉ? በመጨረሻ በስተርግና ዘመናቸው እግራቸውን አጡ። በአንድ እግር ቆመው 7 ዓመት ጸለዩ። 7 ደቂቃ ቆመን አቡነ ዘበሰማያት ማለት አንችልም። እኛ በሁለት እግሮቻችን መቋሚያ ይዘን ስናስቀድስ፣ ቤተክርስቲያን ገብተን ስናስቀድስ መቋሚያ ይዘን ግድግዳ ተደግፈን ያንቺ የ2 ሰዓት ቅዳሴ እስከምታልቅ ድረስ አንችልም፣ ወገባችን ይንቀጠቀጣል። ተክልዬ ግን ይችን ዓለም የኖሩባት 7 ዓመት ሙሉ በአንድ እግራቸው ቆመው ጸልየው አንዱ ተቆርጦ ወድቋል። አንዱ ተቆርጦ ወድቋል። ለምን? በዓለም ስለማይኖሩ ዓለም ወሰደችባቸው። ዓለም በእሳቸው ዘንድ ስለሌለች እሳቸው በዓለም እኛ ለምንድን ነው ስናስቀድስ የሚደክመን? እኛ ለምንድን ነው ስናጸልይ የሚደክመን? በዓለም እየኖርን አይደለማ፣ ዓለም እየኖረችብን ነው። መኖር አልጀመርንማ። መች ጀመርን? እየኖረችብን ነው። እንደ ዴማስ ኮብላዮች ነን እኛ። እንደ ዴማስ ጠፊዎች ነን እኛ። እንደ ዴማስ ወደ ተሰሎንቄ የምንኮበልል ነን እኛ። ወደ ተሰሎንቄ። ተሰሎንቄ የጭፈራ ከተማ፣ የዝሙት ከተማ፣ የመዳራት ከተማ፣ የገዳዮች ከተማ፣ የሽፍቶች ከተማ፣ የሐሰተኞች ከተማ፣ የቀማኞች የወንበዴዎች ከተማ። የኛ ልብም እንዲሁ ነው የሆነው። የቀማኞች፣ የገዳዮች፣ የሽፍቶች፣ የክፉዎች አጋንንት ዋሻ ተሰሎንቄ ከተማ ሆኗል ልባችን። ስለዚህ በዓለም መኖር አልቻልንም። ዓለም የሕይወት መሰናክል ናት።
የሕይወት መሰናክል ናት። በዓለም እንደ አባቶቻችን አውቀንባት እንድንኖርባት ያስፈልጋል። ስለዚህ እኛ እቺን ዓለም ካላወቅንባት እንጠፋለን። ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 1 ቁጥር 2፣ አንደኛ መልእክቱ ምዕራፍ 2 ቁጥር 15 ላይ እንዲህ ይለናል። ዓለምንና በዓለም ያሉትን አትውደዱ፣ ዓለሙም ምኞቱም ያልፋሉና ይላል። ምን አለን ሐዋርያው ቅዱስ ዮሐንስ? ዓለሙንና በዓለም ያሉትን ሁሉ አትውደዱ፣ ዓለምንና በዓለም ያለውን አትውደዱ፣ ዓለሙም ምኞቱም ያልፋሉ። ለሚያልፍ፣ ለሚጠፋ፣ ለሚቀር የማያልፈውን ሰማያዊውን ርስታችንን፣ የማያልፈውን ዓለም፣ ይሄን በዚህ በገሃዱ ዓለም ተታለን ረቂቁን ዓለም እንዳናጣ፣ በዚህ በስጋዊ ዓለም ተታለን መንፈሳዊውን ዓለም እንዳናጣ የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይቀጥላል።